ምናልባትም የዚህን ታዳጊ ፎቶ በማህበራዊ ድረገጽ ተመልክታችሁት ይሆናል። ተዋወቁት፣ የ23 ዓመቱን ዛንዚማል ኤሊ ይባላል። ታሪኩ አስገራሚ፣ ዋቻ ጉድ ለካ እንዲህም አለ የሚያስብል ነው። ታዲያ ይህ ታዳጊ በአካባቢው የሚጠላ፣ እንደ ዝንጀሮም የሚቆጠር ታዳጊ ከባድ የእናት መስዋዕትነት፣ ገደብ የሌለው ፍቅር በዚህ በዛንዚማል ኤሊ ታሪክ ውስጥ የሚታይ ነው። ከዚህም ባለፈ መልኩ ዘጋቢ ፊልሙ ተሰርቶ ለዓለም ከወጣ በኋላ ለማመን የሚከብድ ነገር ነበር በዚህ ልጅ ላይ የተከሰተው። ዛሬም ዘጋቢ ፊልሙ ማን እንዳዘጋጀው፣ የዚህን ታዳጊ አስገራሚ ታሪክ ምን እንደሆነና ዘጋቢ ፊልሙን ለዓለም ከተለቀቀ በኋላ የመጣውን ለማመን የሚከብድ ነገር ምን እንደሆነ በዝርዝር እንመለከታለን። ሰላም ጤና ይስጥልን ውድ የሀብትሽ ኢንተርቴይንመንት ተከታታዮች፣ ቪዲዮውን ከወደዱት like እና subscribe ማድረጉን አይርሱ። ሀሳብ አስተያየቶን comment ላይ ያጋሩ። በዚቹ በምንኖርባት አህጉረ አፍሪካ በሩዋንዳ ደቡባዊ ክፍል በጎረቤቶቹ ሁሉ እንደ ጦጣና ዝንጀሮ፣ እንደ ጎሪላ የሚቆጠር አንድ አነጋጋሪ ታዳጊ መኖሩን አፍሪማክስ ኢንግሊሽ የተባለ የመገናኛ ብዙሃን ባዘጋጀው የዘጋቢ ፊልም ላይ ለዓለም ታሪኩን እንካችሁ ብሏል። ይህንን ልጅ ለመጀመሪያ ጊዜ ለዓለም ያስተዋወቁት እነዚህ የፊልም ባለሙያዎች ልጁ ሮጦ እያመለጠ እንዳስቸገራቸውና እናቱ አግባብታ አሳምና ለቀረጻ ዝግጁ እስከምታደርገው ከ3 ሰዓታት በላይ እንደፈጀባቸው በዘጋቢ ፊልሙ ላይ ገልጿል። የጫካው ልጅ፣ ዝንጀሮ፣ እነዚህ የአካባቢው ልጆችና ጎረቤቶቹ የሰጡት ስያሜ ሲሆን ለየት ባለ ተፈጥሮ እንደ አሻንጉሊት ይመለከቱት ይመስል ተከትሎት ይወጣሉ። እርሱ ግን የሰው ልጆችን ስለማይመስል እና ስለሚፈራ በፈጣኑ ሩጫ ሮጦ ጫካ ውስጥ በመግባት ከዓይናቸው ይሰወራል። የዛንዚማል ኤሊ እናት ከእርሱ በፊት አምስት ልጆችን ወልዳ በተከታታይ እንደሞቱባት ለመገናኛ ብዙሃኑ ተናግራለች። ከዚያም ለአምላኳ በርከክ ብላ ከአባታቸው ጋር በመሆን አንድ የሚያድግ ልጅ እንዲሰጣቸው፣ ልጁ ምንም ቢሆን እንደሚቀበሉት እንደተማጸኑት ትናገራለች። እንደለመኑትም እንደ ኤሮፒያን አቆጣጠር 1999 ይህንን ለየት ያለ ወንድ ልጅ አገኘች። ይህንን የልመናቸውን ምላሽ ልጃቸውን አግኝተው ብዙም ሳይቆዩ ነበር የአባቱ ሕይወት ያለፈው። ከዚያማ የዚህን ታዳጊ ልጅ የማሳደግ ቀንበር በመከረኛዋ እናት ላይ ወደቀ። ይህ ልጅ በቀጥታ ከለመነችው አምላኳ እንደተላከላት ስጦታ አድርጋ የምትቆጥረው እናትም ልጇን ከምንም በላይ አስበልጣ እንደምትወደው ለመገናኛ ብዙሃኑ ጋዜጠኞች ትናገራለች። ልጇ በሩጫ እጅግ በጣም ፈጣን በመሆኑ እርሷም አብረው እርሱን ለመጠበቅ ስትል ከኋላ ኋላው ትሮጣለች። አንዳንዴ በሩጫ የሚወዳደረው የሌለው ልጇ ስለሚያመልጣት ክብ ገመድ መሳይ ነገር አበጃጅታ ልጇ በሩጫ ሊያመልጣት ሲል እንደ መጥለፊያ እየተጠቀመች ልጁን ጠልፋ በቀለበት ውስጥ አስገብታ ወደ ራሷ ለመጎተት ትገደዳለች። ከአንደበቱ ቃላት ባይወጣም ድምጽ ሲሰማ የሚያሳያቸው አካላዊ ግብረ መልሶች ጆሮዎቹ በደንብ እንደሚያዳምጡ ይናገራሉ። ሲወለድ በጣም በጣም አነስተኛ ነበር። ጭንቅላቱማ የቴኒስ ኳስ ነበር የሚያክለው። በጣም ትንሽ ጭንቅላት፣ በጣም ከማነሱ የተነሳ እሱ ከዚህ ቀደም ወልደናቸው እንዳመጣናቸው ልጆች እንዳይሞትብን ከአባቱ ጋር ፈርተን ነበር። ያው ልጁም እያደገ ሲሄድ ጭንቅላቱም እያደገ መጥቶ እዚህ ደርሷል። አምላክ ይመስገን ትላለች እናቱ ለጠየቋት የፊልም ባለሙያዎች ሁኔታውን እየመለሰች። እኛ ልጃችንን እስከነንከኑ አሜን ብለን ነው የተቀበልነው። ምክንያቱም ከዚህ ቀደም አምስት ልጆቻችንን አጥተን ስለነበር አምላካችን በሕይወት አቆይቶ ይደግልን እንጂ አካል ጉዳተኛም ሆነ ምንም አይነት ልጅ ቢሰጠን ግድ እንደሌለን ተንበርክከን ለአምላክ ጠይቀናል። ታዲያ ይህንን ቃል በቃል የሆነ ጸሎትና ልመና ከአምላክ ስጦታ ካልሆነ ከቶ ከማን ይሆናል ስትል እናት ከፊት ለፊቷ ተቀምጠው ለሚጠይቋት ጋዜጠኞች መልሳ በጥያቄ ትመልሳለች። ይህ ልጅ ቀለል ባለ መልኩ ሕይወቱን ለማቆየት እንጂ ትምህርት ለመቀበል የሚያስችል አእምሯዊ ብቃትም ሁኔታ እንደሌለው ሐኪሞች አደረግን ባሉት ምርምር እንዳረጋገጡ ተናግሯል። ጎረቤቱ በጠቅላላ ልጇን እንደ ሰው ሳይሆን እንደ ዝንጀሮ መቁጠሩ በውስጧ ንዴትና ብስጭት እንደሚያጭርባት የምትናገረው የዛንዚማል ኤሊ ወላጅ እናት ልጇን የሚሰድቡባት፣ የሚቀልዱበት፣ ዝንጀሮ እያሉ የሚጠሩት ቀላል እንዳልሆነ ትናገራለች። ህጻናት ብቻ አይደሉም፣ ትልልቅና እውቀት ያላቸው የሚባሉ ሰዎችም ሳይቀሩ ያለ ሀፍረት ልጇን ሲደበድቡት ማየቷ ልቧን እንክትክት አድርጎ የሚሰብር ነገር እንደሌለ ሳትዋሽና ሳትደብቅ ለመገናኛ ብዙሃኑ ትናገራለች። ነገር ግን የከተማው ሰው ይህንን ልጅ ሙሉ ለሙሉ የዝንጀሮ ዝርያ ነው ብሎ በማመን ዝንጀሮ እያሉ የሚጠሩት በምን ምክንያት ሆኖ ነው ሲሉ መገናኛ ብዙሃኑ ለአካባቢው ሰው በሰነዘሩት ጥያቄ የአካባቢው ሰው ሁልጊዜ ሳር ሲመገብ ስለሚያዩት እንደሆነ ይናገራሉ። ጎረቤቶቹም ሲጠየቁ ከከብቶች እኩል ሳር ሲግጥ መመልከታቸውን እውነትም ይህ ልጅ ትክክለኛ ሰው እንዳልሆነ አረጋግጠናል ሲሉ ይገልጻሉ። ይህ ልጅ ተበስሎ የሚሰጠውን ማንኛውንም አይነት ምግብ አይፈልግም። የምግብ ምርጫው ወደ ሙዝና ትኩስ ፍራፍሬዎች ያዘነበለ ነው። ምንም መከወን አይችልም። የሚችለው በጣም በፍጥነት መሮጥ፣ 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 መሮጥ ብቻ። ከኋላው በሩጫ የምትከተለው የሩጫ አጋሩ እናቱ በሳምንት ቢያንስ ከ230 ኪሎ ሜትር ድረስ እንደሚሮጡ ትናገራለች። ምንጊዜም በየትኛውም አስቸጋሪ ሁኔታ ውስጥ ጸንተው የሚቆሙ እናቶችም ይህን የመሰለ አስገራሚ ታሪክ ያጨቀ ዘጋቢ ፊልም አየር ላይ ሲለቀቅ ዛንዚማል ኤሊ የሰዎች መነጋገሪያ ለመሆን ቻለ። ዓለም አቀፍ የዜና አውታሮች ሁሉ የፊት ለፊት ገጻቸው ርዕስ አደረጉት። ታዲያ ይህ ዘጋቢ ፊልም ከተለቀቀ በኋላ አነጋጋሪ ክስተት ተፈጠረ። በአካባቢው ማህበረሰብ እንደ እንስሳ እየተቆጠረ ይናቅ የነበረው ዛንዚማል ኤሊ በማህበራዊ ትስስር መድረኮች በጠቅላላ መነጋገሪያ ርዕስ ሆነ። ብዙ ሰዎች ስለዚህ ልጅ እና በይበልጥ ተስፋ ሳትቆርጥ ልጇን እንደ ስጦታ ስለተቀበለችው ስለ እናቱ ልባቸው አዘነ። እንዴት እንርዳቸው? እንዴት ስናግዛቸው? የሚሉ በርካታ የእርዳታ ጥያቄዎች ከዓለም ጥግ እስከ ጥግ ጎረፉ። እንደዚህ አይነት ፍቅር አይታም የማታውቅ እናት እንደዚህ አይነት ፍቅር አለ እንዴ እንድትል፣ ነገሩ የእውነት ነው ወይንስ የህልም ዓለም ላይ ነኝ እስከምትል ድረስ እንዳስገረማት አልሸሸገችም። የፊልሙን መለቀቅን ተከትሎ ገንዘብ የሚሰበሰብበት የ GoFundMe account በስማቸው ተከፈተ። ዓለም ላይ ያሉ በሁኔታው እጅግ ያዘኑና የተሻለ ህይወትም ይገባቸዋል ያሉ ሰዎች የእርዳታ እጃቸውን ከጫፍ እስከ ጫፍ ዘረጉ። ሚሊዮን ዶላሮች ወደ ቤቱ ፈሰሰ። በዚህም ለትምህርት የሚሆን ጭንቅላት የለውም አረጋግጠናል ተብሎ ሐኪሞች እንዳይማር የተከለከለው ዛንዚማል ኤሊ እርሱም መሰል የአካል ጉዳት ያለባቸው ልጆች የሚማሩበት ወይም community center ውስጥ ተመዘገበ። በመጀመሪያ ዛንዚማል ክፍሉን ሲቀላቀል ተሰብስቦ የሚጫወቱትን እሱን መሰል ልጆች ሲመለከት ራሱን ሸሽጎ በልብሱ ውስጥ የመደበቅ ሙከራ ያደረገ ሲሆን ቀስ በቀስ ግን እየተላመዳቸው ሲመጣ ቦታውን እየወደደው ሄዷል። በመከራዎች ውስጥም ስለ ልጇ ጉልበቷ ያልባዘነው፣ ስለ ልጇ ተስፋ ያልቆረጠችውም እና የጽናት ተምሳሌት የሆነችው የዛንዚማል ወላጅ እናት በመጨረሻ እንደዚህ ስለ መንገዷ የካሳ ዘመኗ በመድረሱ ወትሮም ታመሰግነው የነበረውን አምላኳን ዛሬም ደስ ብሏት ዝቅ ብላ በሞቀ ሐሴት አመሰገነችው። እናት በስተመጨረሻ ዘመኗ ተክሳለች። አሁን እንደ ከዚህ ቀደሙ ከልጇ ኋላ ኋላ መሮጧ አይጠበቅባትም። እርሱ ከኩዮቹ ጋር ስለሚውል ቀኑን ሙሉ የራሷን ነገሮች በማከናወን ትውላለች። በጥንካሬ የተደነቁ ሰዎች መኖሪያ ቤቷን ቆንጆ አድርገው ሰርተውላታል። ላመሰገነ ይጨመርለታል ለሚለው አባባል ከዚህ በላይ ገላጭ ታሪክ ይኖረዋልን? ዛንዚማል ኤሊ የተሻለ ሕክምና እንዲያገኝ የመነሻውን ምንነትና መንስኤ ለማወቅ በብዙ መሳሪያዎች ውስጥ አልፏል። የምርመራዎቹ ውጤትም እንደሚያሳዩት ዛንዚማል ኤሊ እውነትም እንደሚወራው የዝንጀሮ ዝርያ ሆኖ ሳይሆን microcephaly የተባለ በሽታ ተጠቂ እንደሆነ ተረጋግጧል። ይህ በሽታ ልጆች ከመወለዳቸው በፊት፣ ከተወለዱም በኋላ ጭንቅላታቸውን ውጫዊም ሆነ ውስጣዊ እድገት የሚያቆም ሲሆን ከመወለዳቸው በፊት በተመሳሳይ ችግር የሚጠቁ ልጆች ልክ እንደ ዛንዚማል ኤሊ ሁሉ የእድገታቸው ደረጃ አለመጨረሱንና ትንንሽ መጠን ያላቸው ጭንቅላቶችን ይዘው እንዲወለዱ ምክንያት ይሆናል። አሁን ዛንዚማል ኤሊ ንጹህ አልጋ ላይ ይተኛል፣ ንጹህ ልብሶችን ይለብሳል፣ ጫማ ማድረግንም ለምዷል። በሚዲያዎች ላይ ባገኘው ከፍተኛ ተመልካችም ሰዎች በመጫወትና ለማውራት አይርቁትም፣ ይበልጡኑ ይቀርቡታል እንጂ። በፊት ሰዎችን ሽሽት በጫካ ውስጥ ይሮጥ የነበረው አሁን ከእርሱ ጎን ቆመው ፎቶ ለመነሳት ብዙ ሰዎች ይፈልጋሉ። ዘወትር ተስፋዋን እና እምነቷን ጠብቃ የኖረችው እናትም ሲስቁበትና ሲቀልዱበት የነበሩትን የአካባቢዎቹን ሰዎች በተለየ የመጨረሻውን ሳቅ እሷ ለመሳቅ ተመርጣለች እና ልጇን እቅፍ ድግፍ አድርጋ በኩራት ወደፊት ትራመዳለች። ምንም ነገር ላይ ያልተመሰረተ ፍቅር የታለ ካሉ የእናት ፍቅር መልሱ ነው። የዛሬውን ቪዲዮን በዚህ አጠናቀቅኩኝ። እስከሚቀጥለው ቪዲዮ በምንገናኝ መልካም ጊዜ።